ራያ አላማጣ TDF ና ወራሪው በከባድ መሳሪያ የታገዘ ጦርነት ሲያካሄድ አርፍዷል። ቅድሚያ ጥቃቱን የሰነዘረው TDF መሆኑ ተረጋግጧል። ብዛት ያለው ሬሽን የጫነ ፓትሮል ኦራል ከአዲስ አበባ ወደ ጎጃም ተንቀሳቅሷል። በጎንደር የተሰራው የኮሪደር ልማት በጎንደር የሚገኙ ባንኮች ተገደው 6 ሚሊዮን ብር እንዲከፍሉ ተደርገው ሲሆን አንከፍልም ያሉ ድርጅቶች መታሸጋቸው ተሰማም። ብርጋዴር ጀነራል ከበደ ረጋሳ በትላንትናው ዕለት በፓርላማ መድረክም እጅግ አነጋጋሪ የሆነ ሰበር መረጃን ሰጥቷል። ከፍተኛ የሆነም ድንጋጤ ነው በነ አብይ አህመድ በኩል የተሰማው። በዚህ ዝርዝር መረጃ የምትሰሙት እጅግ አስቸኳይ ሰበር መረጃ ነው። አመራሩን ጨምሮ 9 ሚኒሻ እስከ ወዲያኛው ተሸኝቷል ሲል የጎጃም ፋኖ በሰጠው ሰበር መረጃ አመላክቷል። በተጨማሪም የደህንነት ስምሪት ሰጪውንም አሰናብቻለሁ ብሏል። ከአማራ ፋኖ በጎጃም የተሰማውን ዝርዝር መረጃ ወደ እናንተ የማደርሳችሁ ይሆናል። የአማራ ፋኖ በጎጃም ራስ ቢተወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበርማ ብርጌድ በትላንትናው ዕለትም የአመራር ግምገማ ስለማድረጉም ከቦታው የደረሰን ሰበር መረጃ አመላክቷል። ከባህር ዳር መኮድ የተነሳ ሰራዊት ስለመኖሩም የፋኖ የመረጃ ምንጮችም በስፋት ያደረሱን ሰበር ዜና አለ። በመጨረሻው ሰበር መረጃም ከአማራ ፋኖ በሸዋና ደቡብ ክፍለ ጦር የደረሰን ሰበር መረጃን በስፋት ወደ እናንተ የምናደርሳችሁ ይሆናል። በመጨረሻው ሰበር መረጃም ከውጭ በተሰማ ሰበር ዜና በአሜሪካ ሎስ አንጀለስ አቅራቢያ አዲስ ሰደድ እሳትም ተቀሰቀሰ ይላሉ የመረጃ ምንጮቻችንም። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ተከታታዮች፣ እንደምን ቆይታችኋል? የተመራረጡ የዕለት ሐሙስ የከሰዓት ሰበር መረጃዎችንም ወደ እናንተ አጠናክሬ ይዤላችሁ መጥቻለሁ። ለዚህ የዩቲዩብ ቻናልም አዲስ ከሆናችሁ subscribe በማድረግም የደውል ምልክቷን ስትጫኑ አዳዲስ ሰበር መረጃዎች ወደ እናንተ የሚደርሳችሁ ይሆናል። በቀጥታም በዚህ የመረጃ ሰዓት ወደ አጠናከርኳቸው ዝርዝር መረጃዎች እሻገራለሁ። እስከ ፍጻሜው ድረስም አብራችሁኝ ቆዩ። ቅድሚያ ወዳደረኳቸው ሰበር መረጃዎች ስሻገርም ብርጋዴር ጀነራል ከበደ ረጋሳ በትላንትናው ዕለትም በፓርላማ መድረክም እጅግ አነጋጋሪ አስተያየት ስለመስጠታቸው ተሰምቷል። ከዚህ ጋር በተገናኘም ጠቅላይ ሚኒስቴሩንም ከፍተኛ የሆነ ድንጋጤ ውስጥ የከተተው እጅግ አነጋጋሪ ሰበር መረጃ ነው ይላሉ የመረጃ ምንጮቻችንም። ብርጋዴር ጀነራሉ በንግግራቸውም ከጦርነቱ ምን አተረፍን? እርግጥ ነው ጦርነት የተጸየፈው የጀነራሉ ድምፅ የወታደሩ ብቻ አይደለም፣ የሰላም ወዳዱ ሰፊው ሕዝብ እንጂ። የሚሰማ ጠፋ እንጂ ድምፁ ከተነገረ ቆየ። የሰላም ወዳዱ ወገን ድምፁ ባለመሰማቱ በትግራይ፣ በአማራ፣ በኦሮሚያ እርስ በርሳችን ተዋጋን፣ በውጤቱ ደም ተፋሰስን፣ ደም ተቃባን፣ በቀላሉ የማንተካውን መሰረተ ልማት አወደምን፣ ጥላቻንም ዘራን። ግን ህዝባችንን ከመሞት፣ ከመታፈን፣ የመንቀሳቀስ ነጻነት ከማጣት፣ በከፋ የኑሮ ውድነት ከማሰቃየት ማዳን ሳንችል ቀረን። ዛሬም ከጦርነቱ ምን አተረፍን ብለን የምንጠይቀው ማንንም አይደለም፣ ራሳችንን ነው። የሚገርመው የእኚህ ጀኔራል በአደባባይ የተናገሩት እውነት በመንግስት መገናኛ ብዙኃን በቂ ሽፋን አለማግኘቱ አሁንም በጠመንጃ ችግር መፍታት እችላለሁ የሚል የተሳሳተ እሳቤ ገዢ ሆኖ መቀጠሉን ጮሆ የሚናገር ነው፣ ያሳዝናል ሲሉ የመረጃ ምንጮቻችንም ይገልጻሉ። ብርጋዴር ጀኔራሉ እኛ ከዚህ በኋላ ህዝባችንን እንዲበጠበጥ የእኛም ሆነ የህዝባችን ደም እንዲፈስ አንፈልግም። እናንተ በምትሰጡን ትዕዛዝ ሀገራችን ውስጥ ብቻ ሳይሆን ከሀገራችን ውጭ ደማችን እናፈሳለን። ቁጭ ብላችሁ ችግራችሁን ፍቱ። በ21ኛው ክፍለ ዘመን እርስ በርሳችን የምንዋጋው እኛ ብቻ ሳንሆን አንቀርም። ይህ የእያንዳንዱ የኢትዮጵያ ወታደር ድምጽ ነው ሲሉም ጀነራሉ አብይ አህመድን ያስደነገጠ ከፍተኛ የሆነ ንግግር ስለማድረጋቸው ነው የደረሰን ሰበር መረጃ ያመላከተው። ወደ ሌሎች ወደ ግንባር ሰበር መረጃዎች ስሻገርም በትላንትናው ዕለትም ምሽት 5 ሰዓት ከችጓሊ ተነስቶ 2 ሰዓት ተኩል በጨረሰ የጭንቅ ጉዞ ሌሊት 8 ሰዓት አካባቢ ገዘህራ የደረሰው የሚኒሻና አድማ ብተና በትላንትናው ዕለትም ከንጋቱ 12 ሰዓት ላይ በአማራ ፋኖ ጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ ለኮማ የአስር አለቃ ኤፍሬም አጥናፍ ብርጌድም ረመጦች በከበባ ተይዞ ዘጠኙ እንደ ድንች ተዳፍኖ ሙክክ እንዲል ተደርጓል ሲሉ ነው ምንጮቻችን ያደረሱን ዕለታዊ ሰበር መረጃ ያመላከተው። በዚህ 2 ሰዓት በወሰደ ድንገተኛ ከበባ ጥቃት ከየት እንደሚተኮስበት ግራ የተጋባው ጠላትም በራሱ አባሎች ላይ ሁለት የተኮሰ ሲሆን ከፋኖ አረር የተረፈው አንድ ገደቢስ ባንዳ በተደናገጠ የራሱ ጓድ ተተኩሶባቸው የሟቾቹ ባንዳዎች ቁጥርም ወደ 9 አሳድጎታል ሲሉ ምንጮች ይገልጻሉ። በተያያዘ መረጃም የደህንነት ስምሪት ሰጪው ተሰናብቷል። አቶ ቸሬ ሁኔ ይባላል።
ይህ ግለሰብ አርሶ አደሮችን በመሰብሰብ መረጃ እንዲያሰባሰቡና ለጠላት መረጃ እንዲሰጡ ስምሪት ሲሰጥ የቆየ ሲሆን እሱ ከሚያሰማራቸው አባላት ውስጥ በባለፈው በባህር ዳር ብርጌድ በቁጥጥር ስር ውለው ሁለቱ የተረሸኑ ሲሆን ዋነኛው አስተባባሪ ስምሪት ሰጭ በመሆን የተለያዩ ቀበሌዎችን ሲያሰልል የቆየና ከጠላት ጋር አለባበሱንና ሁኔታውን በመቀየር ፋኖን ሲያስበላ የነበረ፣ ከጠላት ጋር በመሆን ሁለት ጆሮውን መስማት የማትችል ሴት አስገድዶ የደፈረ፣ ጠላት ሲገባ 56 የአርሶ አደር ሶላር በአብቁተ በብድር የተገዛውን እየነቀለ ወስዶ የሸጠ ስለመሆኑ ከቦታው ያገኘነው ሰበር መረጃ ያመላክታል። ይህን መረጃ ያደረሱን የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ብርጌድ ቃል አቀባይ ሀብታሙ የሱፍ ነው። በሌላ ሰበር መረጃም ከባህር ዳር መኮድ የተነሳ ሰራዊት ፍጥነት ባለው አነዳድ በአንድ ፓትሮል በሲኖትራክና በአባዱላ መኪና ለጥቃት የተዘጋጁ ነው የሚመስሉት አባይ ማዶ አልፈው ወደ ጎንደር መስመር እየሄዱ እንዳለ ነው ምንጮቻችን በስፋት እየገለጹልን የሚገኙትም። በሌላ ሰበር መረጃም በአርበኛ ፊት አውራሪ ወንደሰን ወልደ ጻዲቅ የሚመራው መቅደላ ብርጌድ ለልዩ ኦፕሬሽን የተዘጋጁ የፋኖ ኃይሎች በመራቤቴ ወረዳ መቀመጫ ዘልቀው በመግባት ያገዛዙ ሚኒሻዎችን በመደምሰስ ይዘውት የነበረውን መሳሪያ በመማረክም ወደ ቀድሞ ቦታቸው ተመልሰዋል። ይህ አማራን ሕዝብ ከምድረ ገጽ አጠፋለሁ በሚል ድንፋታ የብልጽግናው ስርዓት ያለ የሌለ ኃይሉን በህዝባችን ላይ ጦርነት ቢያውጅም ከአማራ ሕዝብ አብራክ የወጡት አይደለም በህይወት ኑሮ ተሰውተው የሚፈሩት አርበኛ ቀኛዝማች ይታገሱ አዳሙም ከሰማዕትነት በፊት ከሚገባው በላይ ጠፍጥፈው በወኔና በጀግንነት የሰራቸው አናብስቶች ከተማ ውስጥም ሰርገው በመግባት አንመክርም ባሉ ሚኒሾች ላይ መብረቃዊ እርምጃ ወስደዋል። ያኔ አባቶቻችን በኢጣሊያን ጦርነት ሲፋለሙ በነበረበት ወቅት አርበኛ ፈለቀ እጅጋየሁ እንዲህ ብሎ ነበር። ለሆድ ተገዝቶ ባንዳ ቢሰበሰብ መንገድ ላይ ዘርሩት፣ ሌላውም ይሰብሰብ ብሎ ነበር። ታዲያ ታሪክ ራሱን ደግሞ ዛሬ አናብስቶች ባንዳን አስተማሪ በሆነ ቅጣት ቀጥቷቸዋል። በባንዳ ሚኒሻ ላይ ከፍተኛ ክስረት የደረሰበት የስርዓቱና ያገዛዙ ስልጣን አስጠባቂ ጋሻ ጃግሬ ባንዳን አስክሬን ሲያይ ከትግሉ ጋር ምንም ግንኙነት የሌላቸው ሁለት ሲቪሊያንን ስለመግደሉ ነው የደረሰን ሰበር ዜና በስፋት ያመላከተው። በመጨረሻው መረጃ ከውጭ በተሰማ ሰበር መረጃ በአሜሪካ ሎስ አንጀለስ አቅራቢያም አዲስ ሰደድ እሳት ተቀሰቀሰ። በአሜሪካ ካሊፎርኒያ ግዛትም በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ትላንት አዲስ የሰደድ እሳት መቀስቀሱ ተነግሯል። በሰዓታት ውስጥ ከ3800 ሄክታር በላይ መሬት የሸፈነው የሰደድ እሳትም ነዋሪዎችን ከመኖሪያ ስፍራቸው እያፈናቀለ መሆኑም ተገልጿል። ይህንንም ተከትሎ 31 ሺህ ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ ትዕዛዝ የተላለፈ ሲሆን ለ23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ማስጠንቀቂያ ተሰጥቷል። ደረቅ አየርና አደገኛ ነፋስ ለሰደድ እሳቱ መዛመት ምክንያት መሆኑ የተገለጸ ሲሆን ወደ ሌላ አካባቢ እንዳይስፋፋ ተሰግቷል። በፍጥነት እየተስፋፋ ያለውን ሰደድ እሳት ለማስቆም በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ጥረት እያደረጉ መሆኑ ተገልጿል። በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰ እሳት ውስጥ ከባድ የተባሉት የኢቶና ፓላሲደስ እሳቶች አሁንም እየነደዱ መሆኑን ቢቢሲ በዘገባው አጠናክሮታል። ክቡራን አድማጭ ቤተሰቦች፣ የተመራረጡ ሰበር ዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም በሰላም ቆዩኝ።